ኢቢሲ እና ኢቢኤስ የቴሌቪዥን ጣቢያዎች ከ22 ሚሊዮን ብር በላይ ተቀጡ ሰምተናል። እንደምን አላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛላችሁ። ኢትዮ ዜናን subscribe በማድረግ አሁንም ቆይታችሁን ከኛ ጋር እንድታደርጉ ጋብዘናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቢሲ እና ኢቢኤስ ቴሌቪዥን ጣቢያ ከ22 ሚሊዮን ብር በላይ እንደተቀጡ ሰምተናል። ጣቢያዎቹ ከ22 ሚሊዮን ብር በላይ የተቀጡት የተሳሳተ ማስታወቂያ በማስተላለፍ ሸማቹ እንዲታለል አድርጋችኋል ተብለው ነው። በግማሽ ቅድመ ክፍያ ሲኖትራክ መኪና ከውጭ እናስመጣለን በሚል በሚሊዮን የሚቆጠር ገንዘብ ሰብስቦ ተሰውሯል የተባለው ዙና ትሬዲንግ ባለፈው ሐምሌ ወር ያለአግባብ የሰበሰበውን 58 ሚሊዮን ብር ለ98 ከሳሾች እንዲመልስ መደረጉ ይታወሳል። በጉዳዩ ሁለተኛ ተከሳሽ የሆኑት ኢቢኤስ እና ኢቢሲ ደግሞ ሐሰተኛ ማስታወቂያ በማሰራጨታቸው የፌዴራሉ ከፍተኛ ፍርድ ቤት ስድስተኛ ፍትሐ ብሔር ችሎት ከትናንት በስቲያ ከ22 ሚሊዮን ብር በላይ እንዲከፍሉ እንደወሰነባቸው አድምጠናል። በጊዜው በቴሌቪዥን ጣቢያዎቹ የተሰራጨው የዙና ትሬዲንግ ማስታወቂያ ከውጭ ያስመጣቸው መኪኖች እንዳሉት የሚናገርና መኪኖቹ ተደርድረው በምስል የሚታዩበት ነበረ። ይሁንና ድርጅቱ አንድም መኪና ከውጭ አለማስገባቱ በመረጋገጡ በሐሰተኛ ማስታወቂያ ህብረተሰቡን እንዲያምነውና ህብረተሰቡ እንዲደናገር አድርገዋል። ከዛ በተጨማሪም ዙና ትሬዲንግ ያለ አግባብ 58 ሚሊዮን ብር እንዲሰበስብ ምክንያት ሆነዋል በሚል የሚዲያ ተቋማቱ ባሰራጩት ማስታወቂያ ፍርድ ቤቱ ተጠያቂ አድርጓቸዋል። ዘገባውን ያቀረበው ሸገር ኤፍኤም ነው። አድማጮቻችን፣ ኢትዮ ዜናን እያደመጣችሁ ትገኛላችሁ። ከኢትዮ ዜና ጋር በሚኖራችሁ ቆይታ ዘናና መረጃ እያገኛችሁ እንደሆነ ተስፋ እናደርጋለን። አዳዲስ ጉዳዮች ሲኖሩ አሁንም በየሰዓቱ ወደ እናንተ የሚደርስ ነው የሚሆነው። ከእናንተ የሚጠበቀው subscribe ማድረግ እና አስፈላጊ ሲሆን ደግሞ አስተያየቶቻችሁን በመስጠት ከኛ ጋር ቆይታ ማድረግ ነው። አሁንም በድጋሚ።